ዛሬ በዚህ ቪዲዮ ላይ በሶስት ሀሳቦች ላይ አስተምራችኋለሁ። የመጀመሪያው ህልም ከሰይጣን ሊታይ ይችላል ወይስ አይችልም የሚለውን ሀሳብ አንስቼ የኔንም አመለካከት እና በመጽሐፍ ቅዱስ አስደግፌ ደግሞ አወራችኋለሁ ማለት ነው። ሁለተኛ ህልም ማለት ምን ማለት ነው የሚለውንም ነገር በደንብ ግልጽ አድርጌ አስተምራችኋለሁ። የመጨረሻ ደግሞ ከእግዚአብሔር ዘንድ የሆነና ከሰይጣን ዘንድ የሆነ ህልም በምንድን ነው የምንለየው የሚለውን ሀሳብ በደንብ point ኦችን እየጠቀስኩ አስተምራችኋለሁ ማለት ነው። እነዚህ መልሶች ማግኘት የምትፈልጉ ከሆነ እስከ ቪዲዮ መጨረሻ ድረስ መመልከታችሁን አትርሱ። ለማታውቁኝ እኔ አገልጋይ ፊልሞን እባላለሁ። አብራችሁኝ ሁኑ። እሺ፣ ወደ መጀመሪያው ሐሳብ ስንገባ ህልም ከሰይጣን ሊታይ ይችላል አይችልም የሚለውን ጥያቄ መልሳለሁ። ይህንን ከመመለሴ በፊት ግን ህልም ምን ማለት ነው የሚለውን ነገር በደንብ አብራርቼ ልንገራችሁ። ህልም ማለት ራሱን የቻለ መንፈሳዊ ዓለም ነው። ሰዎች ሁሉ በጌታ የሆኑም ያልሆኑም ሰዎች፣ አምላክ አለኝ የሚሉም የለኝም የሚሉም ሰዎች የሚገቡበት መንፈሳዊ ዓለም እንደሆነ ማወቅ አለባችሁ። ይህንን ለምን አልክ ካላችሁኝ ይህንን ያልኩበት ምክንያት አለኝ። አንድ testimony ሰምቼ ነበር፣ ምስክርነት፣ እና ያ ምስክርነት ላይ ያ ሰው የአጋንንት አገልጋይ የነበረ፣ ጠንቋይ የነበረ ሰው ግን አሁን ወደ ጌታ መጥቶ ድሮ ሲለማመዱ የነበሩትን ነገር ሲመሰክር ሰማሁት። እና እንደዚህ አለ፣ የሰዎች ህልም ውስጥ እንገባ ነበር አለ። ሌሊት ላይ ተሰብስበን በመንፈስ ወጥተን የሰዎች ህልም ውስጥ ገብተን ሰዎችን እናጠቃ ነበር። አያችሁ፣ የተኛው ሰው አያቅም፣ ግን በትክክል ነው የዛ ሰው መንፈስ ወጥቶ የዚህ ሰው ህልም ውስጥ ገብቶ ይህንን ሰው ሲያስጨንቅ የነበረው። ከዛ አንድ ነገር በራልኝ። ህልም የሚባለው ነገር መንፈሳዊ ዓለም እንደሆነና የሆነ አካል መጥቶ ሊገባበት የሚችል ራሱን የቻለ መንፈሳዊ ስፍራ እንደሆነ ተረዳው ማለት ነው። ስለዚህ ህልም ማለት ቪዲዮ ሲደበላለቅ የሚታይ ስዕልና picture አይደለም። ህልም ማለት ራሱን የቻለ መንፈሳዊ ስፍራ ነው ማለት ነው። So ይህንን መረዳት ከተረዳን ህልም የሚባለው ዓለም ውስጥ ሰዎች መግባት ይችላሉ። ለዛ ነው መጽሐፍ ቅዱስ ላይ ሲናገር እንደዚህ ይላል፣ እግዚአብሔር በህልም መጥቶ ሰለሞንን እንደዚህ ብሎ ተናገረው፣ ያዕቆብን እንደዚህ ብሎ ተናገረው ይላል። አያችሁ፣ በህልም መጥቶ ካለ ህልም የሚባለው ስፍራ ላይ እግዚአብሔር መጥቶ ማለት ነው። እዛኛው መንፈሳዊ ዓለም ላይ እግዚአብሔር ራሱን ገልጦ ማለት ነው። ስለዚህ አሁን ከሰይጣን ህልም ሊታይ ይችላል አይችልም የሚለውን አሁን በደንብ ግልጽ በሆነ መንገድ ላስረዳችሁ። አንዳንድ ሰዎች ሁሉም ህልም ከእግዚአብሔር ነው፣ ሰይጣን ህልም ማሳየት አይችልም፣ ከሰይጣን የሆነ ህልም የለም ብለው ያወራል። ለምንድን ነው እንደዚህ የሚሉት ካላችሁኝ እግዚአብሔር ሊያስጠነቅቃችሁ ስለሚፈልግ ብቻ ነው የመጥፎ ህልሞችንም ልታዩ የምትችሉት። ይህም ያሳየው እግዚአብሔር ቀድማችሁ እንድትነቁ እያረጋችሁ እንደሆነ ነው ይላል። ነገር ግን አንዳንድ ሰዎች ሌሊት ላይ እንደዚህ አይነት መጥፎ ህልም ካዩ በኋላ ጠዋት ሲነሱ የሆነ ነገራቸው ተጎድቷል ወይ ደግሞ ታመዋል፣ ራስ ምታት ይዟቸዋል፣ ጨጓራቸውን የተለያየ part ኣቸውን በሽታ ውስጥ ሲወድቅ ያያሉ። ለምን ከተባለ የህልሙ ጥቃት ውጤት ነው። እግዚአብሔር ቀድሞ እየገለጠልህ ከሆነ ህመሙ አንተ ላይ እንዴት ሊመጣ ይችላል? ወይም ደግሞ የተጎዳው ጉዳት እንዴት በአካል ሊገለጥ ይችላል? አያችሁ፣ ቀድሞ እየገለጠላችሁ ከሆነ ምንም አይነት ሰውነታችሁ ላይ ወይም የሚታየው ዓለም ላይ ውጤትና ለውጥ አይመጣም። ነገር ግን ከአጋንንት ከሆነ ህልሙ ሌሊት ላይ ያያችሁት የሚያሳዳችሁ የሚያባራችሁ ነገር ወይም ደግሞ ጉዳት ያደረሰባችሁ ነገር ስትነቁ በአካላችሁ ላይ በትክክል ስሜቱንና ለውጡን ታዩታላችሁ። ይህንን ነገር እኔ አላምንበትም። የኔ እምነት ምንድነው ስትሉኝ ህልም ዓለም ከሆነ ስፍራ ከሆነ እዛ ስፍራ ውስጥ እግዚአብሔርም ሊገለጥ ይችላል፣ ሰይጣንም ራሱን ሊገልጥ ይችላል፣ የሰው መንፈስም ራሱን ሊገልጥ ይችላል። ቅድም እንዳልኳችሁ ምስክርነት ማለት ነው። ያ ሰው በመንፈስ የሰው ህልም ውስጥ ገብቶ ሰውን attack እንደሚያደርግ ልክ እንደዛው መላእክትም ደግሞ እዛኛው ዓለም ላይ እንደሚገለጡት የሰዎችን መንፈስ በዛ ዓለም ላይ ራሳቸውን ሊገልጡ ይችላሉ። በ life ኤ ላይ experience ያረኩትንም ጭምር ነው ምነግራችሁ። ስለዚህ ህልም ውስጥ ሰይጣን ራሱን ሊገልጥ እንደሚችል ማወቅ አለባችሁ። 100% ይገልጣል። So እኔ በዚህ side ያለኝ አመለካከት እና እምነት ይሄ ነው ማለት ነው። እሺ፣ ከእግዚአብሔር የሆነና ከሰይጣን የሆነን ህልም ደግሞ እንዴት መለየት እንችላለን ብላችሁ ለምትጠይቁ ሰዎች ሶስት ሶስት ነጥቦችን እነግራችኋለሁ ማለት ነው። ከሰይጣን የሆነ ህልም ሶስት ምልክቶችን ልንገራችሁ። የመጀመሪያው ምልክት color አልባ ህልሞች ናቸው። ህልማችሁ ላይ color ከሌለ ወይም ደግሞ color ኡን የማታስተውሉት ከሆነ፣ black and white ከሆነ ይህ ህልም ከእግዚአብሔር ዘንድ አይደለም፣ አጋንንታዊ ህልም። ለምን ካላችሁኝ አጋንንታዊ ዓለም ላይ የጨለማ ዓለም ነው አጋንንት። ለምን ስትሉኝ መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ብርሃንና ጨለማን ለየ ይላል። ኢዮብ ላይ ስታነቡ ደግሞ እንደዚህ ነው የሚለው፣ እግዚአብሔር ብርሃንን ፈጠረ ጨለማንም ቆረጠ ተብሎ ተጽፏል። ስለዚህ እግዚአብሔር ጨለማን አልፈጠረም። ጨለማ ማለት የብርሃን አለመኖር ማለት ነው። So እግዚአብሔር ጨለማውን ከብርሃኑ ቆርጦታል። ስለዚህ ምን ማለት ነው? ጨለማ ማለት ብርሃን የሌለበት ስፍራ ማለት ነው። ብርሃን የሌለበት ስፍራ ላይ black and white ነው እንጂ የሚታያችሁ color ኦችን መለየትና discern ማድረግ አትችሉም። ስለዚህ አጋንንታዊ የሆነ ህልሞችን ስታልሙ color አልባ ህልሞች ናቸው፣ ወይም ደግሞ በ black and white ነው የምታዩት ያንን ህልም። በተቃራኒው ደግሞ ከእግዚአብሔር ዘንድ የሆነ ህልም ሲሆን ህልሙ colorful ይሆናል። ነገሮች ላይ color ይኖራቸዋል። የምታዩትን color መለየት ትጀምራላችሁ። ለምን ስትሉኝ color ራሱን የቻለ መንፈሳዊ ትርጉም ስላለው ማለት ነው። By the way እዚህኛው ዓለም ላይ የሚታየው ነገር ሁሉ ድምጽ ነው። ለምሳሌ ልብስ ስትገዙ color ኡን አይታችሁ ይሄ ልብስ ይጮሃል ትላላችሁ። አንዳንዱን ልብስ ደግሞ አይታችሁ ይሄ ልብስ ዝም ያለ ነው ትላላችሁ። ስለዚህ ልብስ ድምጽ አለው እያላችሁ ነው። ምኑን አይታችሁ? Color ኡን አይታችሁ። So መንፈሳዊ ዓለም ላይ color የሌለው black and white ከሆነ voice የለውም ወይም ደግሞ የአጋንንት ህልም። ብርሃን ደግሞ ሲኖር color ኦችን discern ማድረግ ትችላላችሁ። Color ኦችን discern ማድረግ የምትችሉ ከሆነ ደግሞ already color ኦች ውስጥ ድምፅ አለ ማለት ነው። እንደዚህ አይነት ህልሞች ከእግዚአብሔር ዘንድ የሚታዩ ህልሞች ናቸው። እሺ፣ ሁለተኛ ከአጋንንት የሆነ ህልም የምትለዩበት መንገድ ምንድነው ስትሉኝ እጅግ በጣም ተስፋ መቁረጥ የተሞላበት ህልም። አሁን እዚህ ጋር አስተውላችሁ ስሙ። ከአጋንንት የሆነ ህልም ስላችሁ መጥፎ መጥፎ ብቻ አይደለም፣ መልካም የሚመስል ጥሩ የሚመስል ነገር ግን ከእግዚአብሔር ያልሆኑ ህልሞች አሉ። እነሱን እንዴት እንደምትለዩ ነው እያስረዳኋችሁ ያለሁት። ስለዚህ ሁለተኛው ተስፋ መቁረጥ ካለበት ህልሙ ያያችሁት ህልም መልካም ሊሆን ይችላል፣ የሚገርም ሊሆን ይችላል፣ ስታገለግሉ ሊሆን ይችላል፣ መልካም ያማረ ህልም ሊሆን ይችላል። ነገር ግን እዛ ህልም ውስጥ ተስፋ መቁረጥ ከተሰማችሁ ወይም ከህልሙ ስትነቁ ተስፋ መቁረጥ ካለበት ይሄ ከእግዚአብሔር ዘንድ የሆነ ህልም አይደለም። አጋንንት ያሳያችሁ ትክክለኛ ያልሆነ ነገር ግን ትክክለኛ የሚመስል ህልም ነው። ከእግዚአብሔር ዘንድ የሆነ ህልም ደግሞ የምትለዩበት መንገድ ምንድነው ሲባል ተስፋ የተሞላበት ህልም። ተስፋ አትቆርጡበትም። ተስፋ ይታያችኋል። አዲስ ነገር ይታያችኋል። ትነቃቃላችሁ፣ አቅም ታገኛላችሁ፣ ጉልበት የሚሆናችሁ ህልም ከሆነ ይህ ከእግዚአብሔር ዘንድ የሆነ ህልም ነው። አጋንንት ተስፋ አይወድም by the way። ለዛ ነው ትንቢትን እጅግ በጣም ይጸየፋል ወይም ደግሞ ይቃወማል አጋንንት። ለምንድን ነው ይህንን የሚያደርገው ካላችሁኝ አጋንንት ስለ future ወይም ደግሞ ስለሚመጣው ነገር መስማት አይፈልግም። የሱ የሚመጣው ታሪኩ የገሃነም እሳት እንደሆነ ያውቃል። ስለዚህ ስለ future እንዲወራም አይፈልግም፣ future ንም ማሰብ አይፈልግም። So ሰዎች ሁሉ ባለፈው ታሪካቸው እንዲያዙና ተስፋ እንዲቆርጡ አጋንንት ሁልጊዜ ይለፋል። ስለዚህ ተስፋ የሌለው ህልም ከሆነ ከአጋንንት ነው። ተስፋ ደግሞ የሞላበት ህልም ከሆነ ከእግዚአብሔር ዘንድ የሆነ ህልም ነው ማለት ነው። ሶስተኛው ደግሞ ምንድነው ካላችሁኝ ጭንቀትና ፍርሃት የሞላበት ህልም ከሆነ አጋንንታዊ። አንዳንድ ጊዜ መልካም ህልም የሚመስል አይታችሁ ጭንቀትና ፍርሃት የሞላበት ህልም ሊሆን ይችላል። ከእግዚአብሔር ዘንድ የሆነ ህልም ላይ ጭንቀትና ፍርሃት የለበትም ማለት ግን አይደለም። ለምን ስትሉኝ እግዚአብሔር አንዳንድ ጊዜ አጋንንት በእናንተ ህይወት ላይ ያቀደውን ፕሮግራም ቀድሞ ያሳያችኋል። ስለዚህ እግዚአብሔር ቀድሞ ሲያሳያችሁ የምታዩት ነገር አስፈሪና ከባድ ሊሆን ይችላል። ስለዚህ በዚህ ሁኔታ ውስጥ ጭንቀትና ፍርሃት ግዴታ ይኖራል። እሱ ብቻ አይደለም፣ መላእክቶች ምናልባት በህልማችሁ ሲገለጡ ፍርሃት ሊኖረው ይችላል፣ ግን መልካም ፍርሃት ነው ያለው። ስለዚህ በህልማችሁ በጣም መጥፎ ጭንቀት፣ በጣም ልትላቀቁት የማትችሉት ፍርሃት የሞላበት ከሆነ አጋንንታዊ ህልም ነው። ከእግዚአብሔር ዘንድ የሆነ ህልም ግን ጭንቀት ህልም ውስጥ ሊኖር ይችላል። ስትነቁ ግን ያንን ነገር ድል ለማድረግ ኃይልና አቅም እግዚአብሔርም ደግሞ ማመስገን ይሞላባችኋል ማለት ነው። አራተኛው ከሰይጣን የሆነ ህልም የምትለዩበት መንገድ ምንድነው ሲባል ትዕቢትና ትምክት የተሞላበት ህልም ከሆነ ከእግዚአብሔር አይደለም፣ ከአጋንንት ነው። ምናልባት ያያችሁት ነገር ስታገለግሉ ሊሆን ይችላል፣ መልካም ነገር ሊሆን ይችላል። ግን እዛ ነገር ውስጥ ትዕቢት ካለበት ከእግዚአብሔር ዘንድ አይደለም። ትዕቢተኛ ሆናችሁ የምትነቁ ከሆነ፣ ትዕቢት የተሞላ ስሜት ከተሰማችሁ ስትነሱ ይሄ አጋንንታዊ የሆነ ህልም ነው። ከእግዚአብሔር የሆነ ህልም ሲሆን ግን ያንን መልካም ነገር ከፍታችሁን፣ ስኬታችሁን ካያችሁ በኋላ ትህትና እንጂ የሚሞላባችሁ ትዕቢት አይሞላባችሁ። ሌላኛው የህልም አይነት ደግሞ ምንድነው? ከስራ ብዛት ህልም ይታያል ይላል መጽሐፍ ቅዱስ ሲናገር። ስለዚህ ቀኑን ሙሉ ስታረጉት የነበረውን ነገር ሌሊት ላይ ተኝታችሁ ልታዩት ትችላላችሁ። ቀኑን ሙሉ ወይም ሳምንቱን ሙሉ አመቱን ሙሉ ሲያረጉ የነበረውን ነገር ነፍሳቸው በሚገርም ሁኔታ ቅርጽ አስይዛ ቪዲዮ ሰርታ በሚያምር ሁኔታ ታቀርብላችኋለች። ያን ጊዜ ሰዎች እንደዚህ ይላሉ፣ እንዴ እኔ እንደዚህ በዚህ መንገድ አላሰብኩ፣ ስለዚህ ይሄ ትክክለኛ ህልም ሊሆን ይችላል ብለው የሚያስቡ ሰዎች አሉ። አብዛኛው ሰው የሚሸወደው እዚህ ጋር በ relationship ጉዳይ ሲሆን ሰዎች ሲያስቡ የነበሩትን በህልማቸው ያያሉ። ብዙ ሰዎች ደውለው ይጠይቁኛል፣ በህልሜ እንደዚህ አይነት ነገር አየሁ፣ ስለዚህ ይሄ ልጅ የእግዚአብሔር ፍቃድ ነው ወይ፣ እንደዛ እያለኝ ነው ወይ እግዚአብሔር ብለው ይጠይቁኛል። በጣም የሚገርማችሁ ሰይጣን በዚህ በኩል ሊያታልላችሁ እንደሚችል ማወቅ አለባችሁ። ስታስቡ የነበራችሁትን ሳምንቱን ሙሉ ስታሰላሰላችሁ የነበሩትን ነገሮች በ picture አድርጎ በቪዲዮ አድርጎ ባልጠበቃችሁት መንገድ ህልም ሊሰጣችሁ እንደሚችል ማወቅ ይኖርባችኋል። እና ብዙ ሰዎች ተሳስተው ማይሆን relationship ውስጥ የማይሆን ትዳር ውስጥ በዚህ ምክንያት ይገባሉ። ግን ማስተዋል ያለባችሁ እንደዚህ ብለው ለሚጠይቁኝ ሰዎች የምነግራቸው አንድ ነገር ምንድነው ሲባል አንድ ህልም ብቻ አይታችሁ አትመኑ። ከአንድ በላይ ምናልባት ሁለት ከዛም በኋላ የሚበልጥ ህልሞችን ማየት ይኖርባችኋል። ለምን ስትሉኝ ምስክር በሁለት ወይም ደግሞ በሶስት ይጸናል። አይታችሁ ከሆነ ዮሴፍ ህልም ካየ በኋላ አንድ ህልም አይደለም ያየው፣ confirm የሚያደርግለት ወይም የሚያረጋግጥለት ሌላ ሁለተኛ ህልም አይቷል። እሱ ብቻ አይደለም፣ ፈርዖንም ህልሙን ያየ ጊዜ የ7 ዓመት ድርቅና ጥጋቡን ያየ ጊዜ መጀመሪያ በላሞች አየ፣ ከዛም በኋላ ደግሞ መልሶ በሰብል ደግሞ አየ፣ በአንድ ሌሊት ውስጥ ማለት ነው። ስለዚህ already confirmation ወይም ደግሞ ማረጋገጫ ተቀብሏል ማለት ነው። So እግዚአብሔር በአብዛኛው ጊዜ ህልም ሲያሳያችሁ ማረጋገጫ ጠይቁ። ለምን? አጋንንት ሊያታልላችሁ ስለሚችል፣ አብሶ በትዳር ጉዳይ በ relationship ጉዳይ ቀልድ ስላልሆነ serious ነገር ስለሆነ በዚህ side ከእግዚአብሔር ዘንድ ተደጋጋሚ የሆነ ምልክቶችን መጠየቅ ይኖርባችኋል። አንዳንድ ሰዎች አንድ ጥያቄ ይጠይቁኛል። በህልሜ ብር ሳይ ትርጉሙ ምንድን ነው? የተለያየ የውጭ ሀገር ብር ያለው ከመሬት ሳገኘ ያለው ብለው ጠይቀውኛል። በዚህ ምክንያት ደግሞ የሰራውላቸው ቪዲዮ አለ። ያንን ቪዲዮ እዚህ ጋር አስቀምጬላችኋለሁ። ይህንን ቪዲዮ ስትነኩት ቀጥታ ወደ ቪዲዮ ይወስዳችኋል ማለት ነው። ይህንን ቪዲዮ ለብዙዎች share እንድታደርጉትና ብዙዎች ጋር እንድታደርሱልኝ አሳስባችኋለሁ። እኔ አገልጋይ ፊልሞን ነኝ። ወዳ